ካላንቺ፣ ሴት ካላንቺ በዚች ዓለም ላይ ያለ እስከማይመስለኝ እስክዘነጋው ድረስ በልቤ ላይ ያስለሻል።
አንዳንዴ ምን አለ ካንተ ጋር አብሬህ እንደ ልቤ ሁኜ በሞትኩ ብዬ እመኝ ነበር።
የካድሽኝ በድህነት የተጸየፍሽኝ መስሎኝ እንደ ካድሽኝ ማሰቤ አውሬ አድርጎኝ ነበር።
ታውቃለህ፣ አሁን ብሞት እንደማይቆጨኝ።
እኔም አይቆጨኝም። በዚህ ምድር ላይ እምልልሻለሁ።
እህትሽ እዛ ሲሄድ ተጫወተችብኝ። አንቺ ደግሞ እዚህ ልጅቷን አስመልጠሽ ጠበቅሽኝ አይደለ?
ዝና እጄ ልቀቀኝ፣ ልቀቀኝ፣ ዝና ልቀቀኝ! እያደረክ ነው፣ ልቀቀኝ!
ይኸውልሽ ትሰሚኛለሽ? በእሷ ቦታ አንቺ ራስሽ ትገቢያታለሽ።
ልቀቀኝ!
ሰላም የምሳሌ ድራማ ተከታታዮቻችን፣ እኛ ጋር ሁሉ ሰላም፣ እናንተ ጋር ሰላም እንዲሆነ ተስፋ እናደርጋለን። Like በማድረግ ቪዲዮን ጀምሮ እስከ መጨረሻ በማየት ሀሳብ አስተያየታችሁን አስቀምጡልን። ሁሉም ወዳችሁ ፈቅዳችሁ ለምትከታተሉ እናመሰግናለን። ዛሬም እንደተለመደው በአዲስ ቪዲዮ መጥተናል። እንግዲህ በዛሬው ክፍል ሉላና ሞገስ በጣም ሀሪፍ ጊዜ እያሳለፉ ወደ ድሮ ልጅነታቸው ተመልሰው ራሳቸውን በጣም ደስ በሚል ሁኔታ ውስጥ እያዝናኑ የሚገኝበት እና እንግዲህ የመጨረሻው ነገር በጣም የሚያስደነግጥ እሱም ምንድን ነው ደግሞ ዝና መጥቶ እንግዲህ እነሱ በሚዝናኑበት ቅርብ ርቀት ላይ እንደደረሰባቸው አይተናል ማለት ነው። ሌላው ደግሞ እንግዲህ ወይዘሮ ማህሌት ዝናች ወድቃለች። ወይኔ ይሄን ቀን እንደኔ ማን ነበር ሲመኘው የነበረ? ዝናና ማህሌት በቃ በጣም አፍልተው አብዝተውት ነበረ። ሰውን መጨቆን፣ በሰው ላይ በቃ ተንኮል መስራት ምናልባት አንድ ቀን አዙሮ እኛንም ይሄ ተንኮላችን ለሰው አሳልፎ ይሰጠናል ብለው ጭራሽ ፈጽሞ የማያስቡ ሁለት ጭራቆች ናቸው ማለት ነው። እንግዲህ ዛሬ በጣም እኔ በጣም ነው ደስ ያለኝ፣ ምክንያቱም ማህሌት በዚህ ልክ በቃ የተንኮል ጥግ የሞገስን ንብረት አሳገደችበት፣ ያንን ቪዲዮ አሳልፋ ለብሩክ ሰጠችበት። ከዛም አልፎ እንግዲህ ብሩክን ደግሞ እንግዲህ ታውቃላችሁ ንብረቱን አሳግዳበታለች፣ ልጁን ብዙ ነገር ማድረግ እንትን ብላለች። በዛ ላይ ደግሞ አሁን ደግሞ ከዝና ጋር ሁና ከጀርባ ብዙ ነገሮችን እያደረገች ነው። በዛ ላይ እንግዲህ ሞገስን ብሩክን ለማሳሰራቱ የሄደችበት ርቀት በጣም ከባድ ነበረ። እንግዲህ በእሷም ፈንታ እንግዲህ ደግሞ ቅድስቴን አሳልፈው ሰጥተው ነበረ። ቅድስትም ከታሰረች በኋላ እንግዲህ በፈጣሪ እርዳታ ቅድስቴም በምርመራ ነፃ ሁና ተመልሳ መታለች ማለት ነው። እና እንግዲህ ዛሬ በጣም እንትን ያለው ነገር ሞገስና ሉላ እንግዲህ ቃል እየተገባቡ ነበረ። አንዳንዴ ነገሮች የተናገርናቸውን ቃላቶቻችን ገና ከአንደበታችን እንደወጡ ተግባር ላይ ይውላሉ ወይ ብለን በጣም ነው የሚገርመው ማለት ነው። ሞገስ እስከ ሞት ላለለይሽ፣ እስከ ሞት ላለለይህ፣ እንግዲህ ካሁን በኋላ ከአንቺ የሚለይህ ሞት እንጂ ሌላ አይደለም እያለ ለሉላ ቃል እየገባላት ነበረና ልክ ቃል ገብቶላት ቃል ተገባብተው እሷም እሱም እንግዲህ በእንትን እያሉ ባለበት ሰዓት ላይ በሚገርም ሁኔታ በሚያስደነግጥ ሁኔታ እንግዲህ ሞገስ ሉላን እቅፍ አድርጓት በቃ ማለት የድሮው እንትኑን እያስታወሰ ባለበት ሰዓት ላይ እንግዲህ አቶ ዝና እንደው ፊት ለፊቱ መጥቶ ግጭጭ ነው ያለው ማለት ነው። እውነት በጣም ነው እሱ ቀርቶን የራሱ ደንግጫለሁ guys እንዲህ የእውነት በጣም ነው የሚያስፈራው። እንግዲህ ዝናን ታውቁታላችሁ፣ ጉራው ምናምን ያው ሰውየው የሚያስፈራ አይነት ሰው ነው። ሰውነቱም ግዙፍ ነው። በዛ ላይ በቃ ማለት በቃ በዛ ላይ ጉራ አለበት። በቃ ጉራው ደግሞ ከሰውነቱና ከቁመቱ በላይ ነው ዝና እንደምታውቁትና በቃ ወንዳ ወንድነቱ ምናምን የሚያስፈራ ሰው ነው። ሞገስ ደግሞ ታውቃላችሁ የኔ ቢጤ ምስኪን sorry። እና እንግዲህ ፊት ለፊት ሳየው እንግዲህ እንደዚህ እቅፍ አድርጓትኝ በደንብ በሁለቱም እጁ እቅፍ አድርጓት የነበረውን ሉላን ሞገስ እጁ እንግዲህ ከወገቧ ላይ ነው ሸተት ያለው። እውነት ቃሉን ያከብር ይሆን?
ወይስ ቃሉን ይበላ ይሆን? እስከ ሞት ላልለይሽ ያላት እኮ እዚቹ ቦታ ላይ ቆሞ ነው። አይገርምም እናንተ? በስመ አብ፣ እስከ ሞት ላልለይህ ላልለይህ ተባብለው ቃላቸውን ቃል ተገባብተው በሰከንድ ውስጥ ዝና ፊት ለፊት ዝና አይታችሁታል። በቃ እጁን እንደዚህ ነው የወጠረው። እጁን እንደዚህ ልክ ጭብጥ ጭብጥ አደረገ። አንገቱን ግራና ቀኝ እንዲህ እንዲህ አደረገና right left አሰራው ማለት ነው። ካስባችሁታል። በባለፈው እንግዲህ እንዴት አድርጎ እንደመታው ታውቃላችሁ። ገና ሳይመታው ነው እንግዲህ ሞገስ በትንፋሽ ወደቀው። ገና አንዴ ወይ እንኳ እንደሆነ ሰው ብቻ I don't know እና እኔ አላቅም፣ ግን ሞገስ ይፈራል። በጣም ነው የሚፈራው። እንግዲህ አላቅም። አሁን ላይ ደግሞ ከሄድኩኝ ማለት ወደ ዝና ከተመለስኩኝ ወይ ይገለኛል ወይ ራሴን አጠፋለሁ ብለዋለች ሉላ። ስለዚህ እሱን ነገርስ እንዴት አድርጎ በጭንቅላቱ እንዴት እንደሚያስብ ማለት የማምለጥ chance ኣቸው ጠባብ ነው። ምናልባት ይዟት ሮጥ ብሎ መኪና ገብተው ይሄዱ ይሆን I don't know። ምክንያቱም ዝና መኪና የያዘ አይመስለኝም እና ያንን ነገር ከተጠቀሙ ምናልባት ሊያመልጡ ይችላሉ የሚል ሀሳብ አለ ማለት ነው። ከዛ በተረፈ እንግዲህ አላቅም ወይ ግን ማምለጥ አለባቸው። እውነት እንዴ አሁን ከተያዙ ዝና እጅ ከገቡ ሞገስና ሉላ ዝና እጅ ገቡ ማለት በጣም ከባድ ነው። ሉላን ስለሚወዳት ምንም ላያደርጋት ይችላል። ያው ቤት አስሮ ያው ማሰቃየቷ ነው። ከድሮ የተለየ ስቃይ ነው የሚያሰቃያት ብዬ አስባለሁኝ። ሞገስን ግን guys እንዴት ነው በጣም ነው የሚጫወትበት። እንዴ አስባችኋል? ሚስቱ ጋር 2 ቀን already አድሯል ማለት ይቻላል። አንድ ቀን I think 2 ቀን እንደዛ አካባቢ። ስለዚህ እሱ ነገር ስላለ እውነት በጣም ነው እንትን የሚለው just በቃ በጣም እንትን የሚለውና በጣም አላቅም ከምላችሁ በላይ ቤተሰቦች። ግን እኔ ማለት የሆነ ሩጠው የሆነ መኪና ገብተው በቃ ያመልጣሉ የሚል እንትን አለኝ። ብቻ ግን ከባድ ነው። ግን ማምለጥ አለባቸው። አሁን እጁ ገቡ ማለት ነገርዮሽ ሁሉ በቃ ይበላሻል ማለት ነው። ሌላው ደግሞ ማህሌት፣ እኔ ማህሌት ደስ ነው ያለኝ። ማህሌት በዝና እጅ እንደዛ ደህና አድርጎ ሲለጥጣት oh my goodness እንዴ በቃ እንደውም ያንሳል እውነት ማለት ነው። በጣም ነው። ሌላ የምትመቸኝ ዳጣ ዴጣ እስማም እኔ እንጃ ምን ልበላችሁ። ዳጣ ማለት በጣም ምርጥ ልጅ ነች። ቅድስቴም እንደዛው፣ ቅድስቴም በጣም ጎበዝ ልጅ ናት። በቃ አዛኝ ሩህሩህ ነች። እና ሌላኛዋ ደግሞ እቺ እንትና ማነው የማህሌት እህት ማለት ነው። እሷ ደግሞ የሆነ ተንከሲስ ነገር ናት። አንዴ ወደዛ ግልብጥ፣ አንዴ ወደዚህ ግልብጥ፣ ዝም ብላ ናት። ባዩብች ወይ እህቷና ወደ እህቷ አትሆንም። በቃ ዝም ብላ ነገር ናት። ይሄ እውነት ማለት ነው። አሁን ዝና ካገኛት እሷን ራሱ ትደበደባለች። ለምን የዛን ሰዓት ያው እነ ሞገስ ደርሰውባት ስልኳን አጥፍታለች። እሷ አስባበት ሳይሆን እነ ሞገስ ስላሉባት ነው ማለት ነው። እንግዲህ በቀጣይ ክፍል እነ ሞገስ ይያዙ ይሆን አይያዙ ይሆን? ቀጣይ ክፍል ይዘን እንመጣለን። እስከዛ subscribe እያደረጋችሁ ጠብቁ። ስለምትከታተሉ እናመሰግናለን። መልካም ጊዜ።